Are you okay? Yes. No. Yes. No. Yes. No.
የኔ ቆንጆ፣ ከአንቺ ጋር ስሆን ለየት ያለ ፍቅር ስሜት ነው የሚሰማኝ። አብረን ከሆነን አንድ ሳምንት ቢሆነን ግን ለረጅም ጊዜ የማቅሽ ያህል ነው የሚሰማኝ። ለምን እንደሆነ ባላውቅም።
ቆይ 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 ቆይ፣ ምን አባ ነው ያልከው?
ምን ነው ሆዴ? ያልኩሽ እኮ ከአንቺ ጋር ስሆን ለየት ያለ ፍቅር።
አይደለም አይደለም፣ መጨረሻ ላይ ያልከው ምንድን ነው?
ለረጅም ጊዜ ማቅሽ ያህል ይሰማኛል ያልኩሽን የኔ ፍቅር።
ምንም አዲስ ነገር የለሽም እያልከኝ ነው? ድሮ እንደምታራውጣቸው ሴቶች ነው የምትቆጥረኝ ማለት ነው? ለዛ ነው የምታቀኝ ያህል የመሰለህ?
አልገባሽም እኮ።
አሃ፣ ጭራሽ አይገባሽም እያልከኝ ነው? ደነዝ ነሽ፣ ዱዝ ነሽ፣ ደደብ ነሽ እያልከኝ ነው?
በነገራችን ላይ ጉቦ አሰጣጥ ባለማወቅ ምክንያት ብቻ ደም ግፊትና ስኳር እየያዛቸው ያሉ ሰዎች አሉ። ምክንያቱም ይጨነቃሉ፣ እንዴት ልስጥ፣ ሰው አየኝ አላየኝ። እና አሁን ለዚህ መፍትሄ ነው። ክፍለ ከተማ ቀበሌ ምናምን ከሆነ በክላሰር ውስጥ አድርጋችሁ ነው የምትሰጡት። ለትራፊክ በመንጃ ፍቃድ ውስጥ ወይ በቅጣት ወረቀት ውስጥ አድርጋችሁ፣ ለመንገድ ትራንስፖርት እንዲህ ተራው ጋር የሚቆሙት ብልጭልጭ ለሚያደርጉት ለእነሱ እንዲሁም ብትሰጧቸው ምንም አይመስላቸውም። አትጨነቁ። ስላየው ነው። በ50 ብር ይፋታሉ አሉ። የምር ኧረ እየሄዳቸው የምር ግን 50 ብር እንዴት ነው የምትቀበሉት? ይሁን ብቻ። እና ሌላ ለማን ነው? ሌላ ለጉሊት ነገር ለካ ጉሊት ድንች ነው የሚሸጠው። አይ በቃ እነዚህን አድርጉ። እራሳችሁን ካስከፊው ስኳርና ደም ግፊት ጠብቁ።
አዳነች አቤቤ።
አቤት።
እኔ ግን ምንም ልልሽ ፈልጌ አይደለም። ነብዩ እስራኤል ዳንሳ ልጅሽ ነው አይደል?
ይሄን ነገር ሸራተን ሆነን ብንነጋገር የተሻለ ይሆናል።
የሰሞኗ ጥያቄ style ናት።
Genesis of Agenda 2063 for this one is
አንዳንድ እህቶች እቤት ውስጥ እንኳን አምባሻ የማያስተርፉ ናቸው። ኬክ ቤት ኬክ የሚያስተርፉት። አንተ በቃ አትበላም ባቢታይቷ ትላለህ። አምባሻ አታስተርፍም። ይቀልዳል እንዴ? እውነቴን እኮ የምልህ ግብዳ አምባሻ እና ያስተርፋሉ። በቃ ምናምን አትበላም ምናምን አፏን ጠበብ አድርጋ እንዴ ወንድሜ በቁማ ነው ማንቆርቆሪያ ይዛ ቆማ ነው የምጠጣው። እንዴ የለም የለም። ጓደኝነት ውስጥ ቢሆንስ በደንብ ታውቀዋለህ። ስትበላ ታውቃለህ። ይሄ ድንበር ድንበር እያለች በትሪ አብራ እዛ ሲገባ ቤት ቀላል ነው የሚሆነው። የተደበቀ ግን ስትፈልግ ነው የምትኖረው። እድሜህን ሙሉ ከየት ነው የትዳር አጋር?
ማን አሸነፈ?
ቲክቶክ ላይ ጠብቋል ይሄን ነገር።
ሼኳ ሼኳ፣ ኧረ እንደረመሽ እንዴት ነሽ?
ያስጠላል። ይሄ ማርያምን አንደኛ። አትገረምም ነበር።
ስም ይወጣል ከቤት
እከተላል ጎረቤት።
ምከረው ምከረው
እምቢ ካለ መከረ ይከረው።
ሞኝ ዕለቱን
ብለ የሞቱን
ሰርቆ ከማሰብ እጎበዥ ነሽ እድግ በይ።
እናንተ ቤት ጠዋት ቀድሞ የሚነሳው ማን ነው? አንደኛ።
ይህ ወንድሜና አባቴ።
ማሚስ ትቆያለች? ማታ ማታ ታመሻለች? ማሚ ሳተኛ
ትጎረጉር ትጎረጉር ትጎረጉር።
ምንድን ነው የምትጎረጉረው?
ስልክ ነው።
Okay እሺ።
እኛ ስንተኛ ደግሞ እኛን ቃና ትዩ ትላለች። በስልኳ ግን ቃና ትላለች። ለምን እንዴት እንዳወቀ ልንገርህ። ስልኳን ስንነካ ከዩቲዩብ ላይ ቃና ብቻ ነው የምነካው።
YouTube history እኮ ነው። ገብቷችኋል? Home page። ወይኔ ወይኔ ወይኔ። ግን ቆይ አንድ ነገር ልጠይቅሽ። እሷ ትልቅ ሰው አይደለች? ማየት አትችልም?
እኛም እኮ ሰው ነን።
እባክህ አብይ መንግስት አይደል እንዴ እንደዚህ ጉድ ያደረገ?
ዝም በል እባክህ። TPLF አይደል ኦነግ አይደል እንዴ? ዝም በል አታውራ። ትሽ ሂድ እባክህ። እናንተ ናችሁ እንደዚህ ዝም ብላ
ገና እዛ ሀገር እንደመጣሁኝ ያኔ ማለት ነው። ገና እንደመጣሁኝ የሚገርማችሁ ነገር በጣም ነበር የሚገርመኝ። አንዴ እዚህ ሀገር አዲስ ሆኜ ስመጣ ማለት ነው። እኔ ያው እንደ ኢትዮጵያ እንደ ሀገር ቤት መስሎኝ ልክ የሆነ ቦታ ይዘውኝ ሄደው ልክ አበሻ ሳይ አጠገቡ ስደርስ ሰላም ልለው ስልኩን ወደ ብድግ ያደርግና እየነካካ ምናምን ነው የሚሄደው። ምን ሆኖ ብዬ በስንተኛውም ቀን እልም እልም እያልኩ ስሄድ ሳገኝ እዴ ምናምን ብዬ ሰላም ልል ስሄድ አጠገባችሁ ስደርስ ስልክ በቃ እንዲያስቸግሩኝ እና በጣም እንትን ብዬ ለ father ሄጄ ኧረ ምንድን ነው እዚህ ሀገር ሰው በ manual ነው እንደሚንቀሳቀሰው፣ ስልኩ ላይ ባለው manual ነው የሚንቀሳቀሰው፣ ምንድን ነው ምንድን ነው ንገረኝ እስኪ ምንድን ነው በቃ ስደርስ ስልኩን ምናምን የሚያዩት ሲደርስ ምንድን ነው ስልካቸው ላይ ባለው app ነው የሚንቀሳቀሱት፣ በምንድን ነው የሚንቀሳቀሱት ምናምን ብዬ በጣም ተናድጄ ጠየቁት። አበሻ ኢትዮጵያ አይደል ለምንድን ነው ሰላም ማንባባለው ምናምን system ውስጥ ትገባ ታየዋለህ ምናምን አለ። ከዛ የቆየው የቆየው ስመጣ እኔ ራሴን ሰላም ብዬ አላውቅም እዚህ ሀገር እንኳን ሰው። እውነት ነው ለካ አንተ እውነትም system ውስጥ ገባው። Bill አለ እንደ ቢላ የሚመጣ bill ስጨርስ ደግሞ የልጅ የትምህርት ቤት የሚባል ነገር አለ። እሱን ስጨርስ የቤት ክራይ የሚመጣ አለ፣ mortgage ይልሃል። ከዛ በኋላ ኢንሹራንስ መኪና ይላል፣ የኢንሹራንስ ነዳጅ ይላል። እንደ ዞን ማለት ነው። ቆመ ትተኛል፣ ቆመ ትቆማለህ፣ በቃ ትተኛለህ። በቃ በአንድ አይን እንዲህ ያደርግ አንድ አይንህን alarm እየጠበቅክ ነው ለካ የምትኖር። ኧረ እምዬ ኢትዮጵያ አልኩኝ። በቃ የዛ ጊዜ እውነትም system ውስጥ ገባው። እምዬ ኢትዮጵያ አልኩኝ። በቃ እምዬ ኢትዮጵያ። ያኔ ድድ ማስጫ ላይ ቁጭ ብዬ 3 ሰዓት ሆኗልና ምሳ ብላ፣ 5 ሰዓት ሆኗልና መክሰስ ብላ፣ ራትን በልተህ ተኛ። አይ ድድ ማስጫ፣ አይ ድድ ማስጫ።
በነገራችን ላይ ደስ ብሎኛል። እንኳን ደስ አለ በሉኝ ሁላችሁም። ዶክተር እጮኛ አገኘሁ። ዶክተር ናት፣ ነርስም ናት፣ ሁሉንም ናት በቃ። እና ግን እኔ ፈራው ትንሽ ቅናት ስላለብኝ የተሻለ ቂጥ ካገኘ ማን ነው የተሻለ ወንድ እዛ አብሯት የሚሰራ ካገኘች ብትሆኝስ ሌላ ብታገባ የሚል ግን ትንሽ አሳሰበኝ የምር።
አባ እውነት ውርጩን እራሱ አልቻልኩትም። ይኸው ኧረ ተው፣ ኧረ ተው፣ ኧረ ተው፣ በእናትህ ኧረ ተው። እኔ የዘንድሮ ልጆች እንደኛ ተራራ ለተራራ ዘላችሁ አልተማራችሁ ተማራላችሁ ከእናንተ ምሶ አባዬ፣ ኧረ እኔ እኮ ተማሪ እኮ አይደለም። እሺ በእናትህ፣ ኧረ በእናትህ በቃ አሁን ምንድን ነው ፍላጎት? እስኪ ምንድን ነው የፈለግሽው? እስቲ ንገሪኝ። እኔ ጃኬት ነው የምፈልገው። በቃ ከዩኒፎርሜ ላይ የምደርበው አንዲት ጃኬት። እስቲ ስንት ይሉታል ዋጋው? መቼም ታውቂያለሽ ማለት አባ አሪፉ የሚባለው ማለት ነው like በጣም ብዙ አመት last የሚያደርግልኝ 1600 7 ይባላል። ኧረ እባክሽ ሂጂ ኮቴን አምጪልኝ፣ ሂጂ አምጪልኝ። አባዬ ይኸው አመጣለሁ አመጣለሁ። ይኸው አባ ምን ትሰጭኛለሽ? ለኪው እንጂ እስቲ ሊየው፣ እስቲ ለኪው ምን ለኪው ትክክለኛ ቦታውን አገኘ። ሰውነትሽ ደንደን ያለ ነው። እስቲ ዙሪ፣ እስቲ ሳቂ።
እኔ ቅዳሜ ቅዳሜ ነው የምፈልገው። ሂጂ ለጓደኞች ያሳይ፣ leather jacket ተገዛልኝ በይ።
ማሚ ልወጣ ነው። ወዴት? ከጓደኞቼ ጋር ልገናኝ። ከ30 ደቂቃ በኋላ እዚህ ቤት እንድትመለሽ። 30 ደቂቃ ማም? ተናግሬያለሁ። አንቺ ልጅ ዛሬም ተኝተሻል እንዴ? ምንድን ነው ቤቱ የሚመስለው? እስቲ ተነሺ፣ ጓደኞች የሉሽም? እስቲ ውጪ፣ ይሄንን ቤት ልቀቂው። ሰው በአንቺ እድሜ አግብቶ ልጅ ወልዶ ስንት ነገር ያሳያል። አንቺ እዚህ ተጋደሚ ጋድሚያ።
ቤተሰቤን በየእስር ቤቱ ከማመላልስ እስቲ በአቅሜ ልጮት አልኩ ዛሬ። የአክስቴ ልጅ ሳሮን ትባላለች። 11 ክፍል ነች። አጎቴ አንድ ነገር ላማክር አለችኝ። አጠገቤ ሄጄ ቁጭ አልኩኝ። ለምንድን ነው ወንዶች ጡቴን ሲያሻሹት እንዲህ እንዲህ አያደርጉትም? እንዲህ እንዲህ ነው አለችኝ። ድርግም ላደርግላት ስል ቤተሰብ እዛ ጋር ቡና የጠጣ ነው፣ ማንም እንዳይሰማ ብዬ ሳይ ጡቷ ታች ነው። አይ ጡት ማስያዣ ስላላረግሽ ነው አልኳት። እኔ እንደሰማሁሽ ግን ቤተሰብ እንዳይሰማ ስላት ቤተሰብ ችግር የለም ጓደኛክ ገበየው እንዳይሰማ አትለኝም። ጭራሽ ያለችው እኮ ወንዶች ነው ያለችኝ፣ ወንድም አላለችኝ። እንደገና ጓደኛ ያለችኝ እኮ ምን አይነት ቤተሰብ የማይፈራ ትውልድ ነው ያለው። ልወጣ ስል ታናሽቷ ስምንተኛ ክፍል እሷን የማያሉ ጡቷ ታች ነው። በእኛ ቤተሰብ ብቻ ነው አልኩና elementary እና high school በር ላይ ቆሜ ያለው ዘመዶቼን ነው ያልኩት። Elementary ያሉት ጡታቸው እዛ ነው። የ high school ኦቹማ በቃ እንደዚህ እያደረጉት ነው የሚወጡት እንደ ነጠላ። እንዲህ አስተማሪያቸውን እያጠቡ ነው እንደሚወጡት። ህፃን ነው እንዲህ አስተማሪያቸው ወይስ ሲወለዱ ጡታቸው ተጎትቶ ነው የሚወጣው? የዘንድሮ ነርስና እኮ ዶክተር ከግል የጤና ሳይንስ ኮሌጅ ስለሚወጡ ምን ይዘው እንደሚወጡም አይታወቅም። ሪፍት ቫሊያሞች ጉድ እኮ ነው የዘንድሮ ጡት። High school ኦች እና elementary ታሪክ ነው። የዩኒቨርሲቲውን እኔ አላይም፣ ይበቃኛል። እንደ መቀነትም ሊታሰር ስለሚችል ከ high school በላይ እኔ አላይም። እናንተ ይሁት እንዲህ ምን ነው ጂጂ ኪያ ትምህርት ሚኒስቴራችን ትሆናላችሁ? እንዲህ ወንዶቹም ገና በ12ኛ ክፍል ምናምን ቦርጫም እንዲህ ማንም ወጠጤ እየሰከረ እኮ ነው የሚገባው። ድሮ እኮ አባት ነው ጠጥቶ የሚገባው። አሁን በየግሮሰሪው ምናምን እኮ የሚጋፋ ህፃን ነው ቦርጩን አሹሎ። አባት ነው በር የሚከፍተው እኮ ዘንድሮ እናትና አባት። እንዲህ ምን አይነት ትውልድ ነው? የእኛ ቤተሰብ ደግሞ የተረገመ ነው። እንዲህ እናት ነው እንዴ የምጠባው ዘንድሮ ጡት የልጇን? እንዴ እናንተ ብትወልዱ እኮ ቆማችሁ እንጀራ እየጋገራችሁ መሬት አስተኝታችሁ እኮ ልጃችሁ ይጠባል ማለት እኮ ነው። በዚህ አይነት አረ በልክ አድርጉት ቦርጭና ጡቱን። እኔም ያቅሜን እታገላለሁ። ሳሮን እባክሽን፣ ጂጂም እባክሽን።
እኔ የምለው እናንተ ሰዎች አሮጊት አሮጊት እያላችሁ ከአንድ ቤት አንድ ቤት እየሄዳችሁ የምትናገሩት ስድብ መስሏችሁ ነው እንዴ? ስድብ እኮ አይደለም። እሺ አሮጊት ማለት እኮ compliment ነው። እሺ አንድ እኔ በእድሜ ዋሽቼ አላውቅም። አዎ 38 ዓመቴ ነው። እኔ የሚያካክሉ ልጆች እያሳደግኩ ነው። አንድ ሁለተኛ ደግሞ ትምህርት ተምሬ ተመርምሬ ምን ብዬ የጨራረስኩ ነኝ። እንደውም next year ሌላ ኮርስ ውስጥ ልገባ ነው። እሺ አዎ እና ደግሞ አሮጊት ስንት ስድብ እያለ አሮጊት አሮጊት ስድብ መስሏችሁ ነው? አልሰለጠናችሁ? አሮጊት እኛ ራሳችን በባህላችን ራሱ አሮጊትና ሽማግሌ ነው ሰው ሄዶ የሚያስታርቀው፣ ለሽምግልና የሚጠየቁት፣ ለህብረተሰብና ቤተሰብ ውስጥ ትልቅ ውሳኔ የሚወስዱት እነሱ ናቸው። ለምን experience አላቸው፣ እውቀት አላቸው። ስለዚህ እኔ እንደዚህ አልመሰለኝም እንደዚህ የምታከብሩኝ ግን አመሰግናለሁ። እሺ አከብራችኋለሁ። በቃ thank you። እሺ አሮጊት ካላችሁ ይመቻችሁ። ለእኔ compliment ነው።
ዘፍጥረት እስከ ራእይ አምስት መጽሐፍ ቅዱስ በልቼ ጨርሻለሁ።
አምስት መጽሐፍ። ኧረ እባክህ ግን እንዴት ነው ጋግረህ ነው ጨው ምናምን ስታደርጋለህ?
ከእንጀራ ጋር ከወጥ ጋር።
አፈር ብላ።
እሱ ብቻ ትላለህ፣ ፌስታል ይበላሉ።
ኧረ እኔም እኮ ለአንተ እርግማን አጥቼ ነው። በቃ እርግማን ጨርሰናል ማለት ነው ለአንተ።
ጫማሽ ጫማሽ እዚህ ጋር።
ሴቶችዬ ግን babe፣ baby ዬ፣ baby እያሉ ገንዘብ የሚጠይቁ ህፃን ልጅ ገንዘብ ኬት ያመጣል?
Saint-Maximin. Manquillo Wilson! The Geordie Nation explodes!
አንተ ደግሞ በዚህ ሰዓት እንዴት ብዬ ነው ከቤት የምወጣው? ያመሃል እንዴ? ኡፍ ኡፍ ቢኒ ኡፍ ኡፍ። እሺ በቃ አሁን እማዬ እንደምንም ብዬ አሳምኜ ለመውጣት እሞክራለሁ። እማዬ መጣሁ። እሺ መጽሐፍ ተቀብዬ ከሀና ጋር አልቆይም። ደግሞ የምን መጽሐፍ ነው በዚህ ሰዓት? Assignment ልሰራ መጽሐፍ ያስፈልገኛል እንዴ? መጽሐፍ ግዙልኝ ሲባሉ አትሰሙ እናንተ። እና በምን ልስራ? ወይ ጉድ ጣጣ እኮ ነው። በይ እሺ ሂጂ። ለማንኛውም ማማን ይዘሻት ሂጂ። እንዴ እሷ ምን ትሰራለች? እኔ ሂጅ እመጣለሁ። አይ እንግዲህ ይዘሻት ሂጂ አልኩሽ። አንድ ስትሆኚ ይተናኮሉሻል። ለምንም ሁለት መሆን ይሻላል። ምን ትላለች? ወይ እኔ ይዤልሽ ልምጣ? አረ በቃ ማማን ይዣት እሄዳለሁ። እንዴ
እህቴ አሁንም አጠናለሁ ብለሽ መጽሐፍ ብለሽ እንደባለፈው ቢኒ ጋር ትሄጂ ነው?
ቢኒ ሽውጣ፣ አፍሽን ዝጊ። እዚህ ጋር ቆመሽ ጠብቂኝ እሺ። ንቅንቅ እንዳትይ ከዚህ ጋር ነግሬሻለሁ። እንደባለፈው ሰንቺፕሱን ይዤልሽ እመጣለሁ።
ሽንቴ መጥቷል። ሽንቴን ሸንቼ እመለሳለሁ።
ማማ የመጣችሁ?
ውይ እኔ ነኝ የመጣሁት እማዬ፣ ሽንቴ መጥቶኝ ነው።
እሷስ?
አይደለም ቶሎ እመለሳለሁ። ቆይ።
በይ እሺ፣ በይ ቁጭ በይ በቃ።
አይደለም እንዴ፣ በኋላ እዛ ጋር ቆመሽ ጠብቂኝ ብላኛለች እኮ። እዛ ጋር ካላገኘችኝ ቺፕሱን አታመጣልኝም።
የምን ቺፕስ?
እንዴ መጽሐፍ ልቀበል ብላ ቢኒ ጋር አይደል እንዴ የምትሄደው? እሱን ደግሞ ለአንቺ ስላልነገርኩሽ ቺፕሱን ታመጣልኛለች። እሄዳለሁ ተመልሼ።
ሜላትን በፌስቡክ ሞትኩልሽ እያለ፣ ቅድስትን በቫይበር ባፉ እያታለለ፣ ሀናንን በስካይፒ ሁሌ እያማለለ፣ ሳባን በዋትሳፕ እያቀማጠለ ከዕለታት በአንድ ቀን እንዲህ ተፈጠረ። ሜላት ልትመጣ ነው ወዳለበት ስፍራ፣ ሀናን ተዘጋጀች ልትሆን ሙሽራ። የቅድስት ቤተሰብ አድምቀው ጭፈራ፣ ጫጉላውን ለማድመቅ ተዘጋጅታ ሳባ፣ አዳም ግራ ገባው የትኛዋን ያግባ።
አገኛችሁኝ በእውነት ይሄ በጣም ከባድ ነው። እሺ I think አሁን እንደዛ ሰፋ እያደረኩ ማሰብ አለብኝ። ቆይ